ጤና ይስጥልኝ ክቡራን አድማጮቻችን፣ ተመልካቾቻችን፣ እንደምን ውላችኋል? እንደምን ሰነበታችሁ? ይህ በዚህ ሰዓት የሚቀርብላችሁ አጫጭር የኤፍኤን ሚዲያ ዝግጅታችን ነው። ከዜናው ጋር ታደሰ ለማ ነኝ። አብራችሁን ቆዩ። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በኢትዮጵያ የስራ ጉብኝት ለማድረግ አዲስ አበባ ገቡም። ጠቅላይ ሚኒስትሯ በኢትዮጵያ በሚኖራቸው የ2 ቀን ቆይታ ከመንግስትና ከአፍሪካ ህብረት ከፍተኛ ስራ ኃላፊዎች ጋር እንደሚወያዩ ይጠበቃል። ጉብኝቱ የሁለት ሀገራት አጋርነት ለማጠናከር ያለመ መሆኑም ተጠቁመዋል። ጣሊያን ለኢትዮጵያ የምታደርገውን ሰብአዊና የልማት ድጋፍ ማጠናከር ዋነኛ የቆይታቸው አጀንዳ ይሆናል ተብሏል። አገሪቱ በሚጋራቸው ቀጠናዊና አህጉራዊና ዓለም አቀፋዊ ጉዳዮች ላይ ጠቅላይ ሚኒስትሯ ውይይት ያደርጋሉ ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ። በተቃውሞ ሳቢያ ተዘግቶ የነበረው የደጀን መንገድ ዛሬ ለአገር አቋራጭ ትራንስፖርት አገልግሎት ክፍት ሆነ። በአማራ ክልል በተቀሰቀሰው ተቃውሞ ምክንያት ለ3 ቀናት ተዘግቶ የነበረው የደጀን መንገድ ዛሬ ጠዋት ላይ መከፈቱን አንድ የከተማይቱ አስተዳደር ኃላፊና ነዋሪዎች ተናገሩ። አገር አቋራጩ የህዝብ ትራንስፖርት አገልግሎት ሰጪዎች ከአዲስ አበባ በደጀን በኩል ወደ ባህር ዳር ለሚደረገው ጉዞ ገና ትኬት መቁረጥ አለመጀመራቸውን ገልጿል። ከአዲስ አበባ ወደ ባህር ዳር ከተማ የሚወስደው አውራ ጎዳና በአማራ ክልል ምስራቅ ጎጃም ዞን የምትገኘው ደጀን ከተማ የተዘጋው ባለፈው ሳምንት አርብ መጋቢት 29 2015 ዓ.ም ነበረ። የአማራ ክልል ልዩ ኃይል መበተንን የሚቃወሙ የተባሉ በከተማ መግቢያና ውስጥ ባሉ ቦታዎች መንገዱን ከዘጉ በኋላ በደጀን በኩል የሚያልፈውን የህዝብና የጭነት ሀገር አቋራጭ ተሽከርካሪዎች መተላለፊያ አጥቶ ቆመዋል። ዛሬ ማክሰኞ ሚያዝያ 3 2015 ዓ.ም ከጠዋቱ ከ2 ሰዓት ገደማ ጀምሮ ግን ለቀናት ተዘግቶ የነበረው መንገድ ተከፍቶ ቆሞ የነበሩ ተሽከርካሪዎች መንቀሳቀስ እንደጀመሩ የከተማ ኮሚኒኬሽን ቡድን መሪ አቶ ሞኞ ሆዴ ሀሳዬ ለኢትዮጵያ ኢንሳይደር ተናግሯል። የቡድኑ መሪ እንደሚያስረዱት መንገዱ የተከፈተው የመከላከያ ሰራዊት አባላት ዛሬ ጠዋት ወደ ከተማ መግባታቸውን ተከትለው ነው። አዲስ አበባ ዩኒቨርሲቲ በቀጣይ ዓመት ራስ ገዝ ለመሆን የሚያስችሉትን ዝግጅቶች ማጠናቀቁን የዩኒቨርሲቲ ፕሬዚደንት ፕሮፌሰር ጣሰው ወልደሃና አስታወቁም። የዩኒቨርሲቲዎች ራስ ገዝ መሆን የአካዳሚ፣ የአስተዳደር፣ የፋይናንስና የሰው ሀብት አስተዳደራቸው ላይ ነጻነት እንዲኖራቸው እንደሚያደርግ በትምህርት ሚኒስቴር መገለጹ ይታወሳል። የአዲስ አበባ ዩኒቨርሲቲ ፕሬዚደንት ፕሮፌሰር ጣሰው ወልደሃና የዩኒቨርሲቲ በቀጣይ ዓመት ራስ ገዝ ለመሆን ሲያደርግ የነበረውን ዝግጅት በማስመልከት ከዚያ ጋር ቆይታ አድርጓል። ፕሬዚደንቱ አዲስ አበባ ዩኒቨርሲቲ ሲመሰረት ራስ ገዝ እንደነበረ አስታውሰውም በተለያዩ ምክንያቶች ራስ ገዝነቱን አጥቶ መቆየቱን ገልጿል። ከረዥም ዓመታት በኋላ እንደገና ራስ ገዝነቱን እውን ለማድረግ ዝግጅት ማድረጉን ፕሮፌሰሩ ተናግሯል። በትግራይ ክልል የጤና ስራዎችን ለማየትና ተቋማቱን መልሶ ለማቋቋም የሚያስችል ጉብኝት እየተካሄደ ነው። ከጤና ሚኒስትሯና ተጠሪ ተቋማት የተውጣጡት ከፍተኛ ስራ ኃላፊዎች ልዑካን ቡድን በጤና ሚኒስትሯ ዶክተር ሊያ ታደሰ መሪነት በትግራይ ክልል ጉብኝት እያደረጉ ነው። ልዑካን ቡድኑ በግጭት ወቅት ጉዳት የደረሰባቸው እንዲሁም አገልግሎት እየሰጡ የሚገኙትን ሆስፒታሎችንና ጤና ጣቢያዎችን በሁለት ቡድኖች በመሆን ተዘዋውረው ጎብኝተዋል። በጉብኝታቸው የጸጋይ ደረጃ ሆስፒታል ጤና ጣቢያ፣ ፋሲ ጤና ጣቢያ፣ አዲግራት ጀነራል ሆስፒታል፣ ፍሬወይኒ መጀመሪያ ደረጃ ሆስፒታል፣ ዳንግላት ጤና ጣቢያ፣ አቢ አዲ ጠቅላላ ሆስፒታል፣ አደጋ ሀርቢ የመጀመሪያ ደረጃ ሆስፒታል፣ ማይቀንጥል እና ነብላት ጤና ጣቢያዎችን መዳሰሳቸውን ከጤና ሚኒስቴር ያገኘነው መረጃ ያመለክታል። በድሬዳዋ ከተማ የኖራ የሲሚንቶና የብረታ ብረት ፋብሪካዎችን ያካተተ የመልካ ጀብዱ ኢንዱስትሪያል ፓርክ ሊገነባ ነው። ግንባታውን የሚያከናውነው የቻይና ዓለም አቀፍ የሲሚንቶ ፋብሪካ ሲኖማ ኢንተርናሽናል ኢንጂነሪንግ ኃላፊነቱ የተወሰነ ግል ኩባንያ ነው። ኢስት አፍሪካ ሆልዲንግ ኩባንያ ከቻይና ዌስት ኢንተርናሽናል ሆልዲንግ ጋር በጥምረት የለሚ ናሽናል ሲሚንቶ ፋብሪካን የሚገነባ አገር በቀል ኩባንያ ነው። በዛሬው ዕለት በ106 ሄክታር መሬት ላይ የሚገነባው የመልካ ጀብዱ ኢንዱስትሪያል ፓርክ የመጀመሪያ ምዕራፍ ግንባታ ለማስጀመር የናሽናል ዌስት ኢንተርናሽናል ሆልዲንግ ከሲኖማ ኢንተርናሽናል ኢንጂነሪንግ ጋር ስምምነት ተፈራርመዋል። የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ በዚህ ጊዜ እንደገለጹት በድሬዳዋ ከተማ የሚገነባው ግዙፍ የሲሚንቶ ፋብሪካ ለምስራቅ አፍሪካ ሀገራት ገበያ ምርት የሚያቀርብ ነው። ግንባታው ተጠናቅቆ ሙሉ በሙሉ አቅም የማምረት ደረጃ ላይ ሲጀምር በዓመት ከ100 ሚሊዮን ዶላር በላይ ገቢ ማስገኘት የሚያስችል ግዙፍ ፕሮጀክት መሆኑን ገልጿል። የኢስት አፍሪካ ሆልዲንግ ኩባንያ ሊቀመንበር አቶ ብዙአየሁ ታደለ ግንባታ 540 ሚሊዮን የአሜሪካን ዶላር የሚወስድ ሲሆን ዛሬ የሚፈረመው የመጀመሪያ ዙር ግንባታ 243 ሚሊዮን ዶላር ወጪ ይደረግበታል ብሏል። ፓርኩ ሲጠናቀቅ በዓመት 700 ሺህ ቶን የማምረት አቅም ያለው የብረታ ብረት ፋብሪካ፣ በቀን 1000 ቶን የማምረት አቅም ያለው የኖራ ፋብሪካ፣ በዓመት 3 ሚሊዮን ቶን ማምረት የሚያስችል ሲሚንቶ ፋብሪካ መሆኑን ገልጿል። ክቡራን አድማጮቻችንና ተመልካቾቻችን ለዛሬ ያዝነውን አጫጭር የኤፍኤንኤም ዝግጅታችን በዚህ ላይ ቋጭተናል። ይህ ዝግጅት እንዲደርሳችሁ like፣ share፣ subscribe በማድረግ ለዘመዶቻችንና ለአጋር ወዳጆቻችን እንድታጋሩልን በአክብሮት እንጠይቃለን። አብረን ለነበረን ቆይታ እጅግ እናመሰግናለን። በሌላ ዜና እስከምንገናኝ ድረስ ሰላም ዋሉ።